አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ ባዕድ። ዛሬ በአላህ ፈቃድ ከአልሙኒራ ፊ ሙሂሚ ዕልም ሲራ መጽሐፍ ከ15 እስከ 18 ያሉትን ምንማማር ይሆናል። ባለፈው ሳምንት ትምህርታችን የነቢን ዓለይሂ ሰላቱ ወሰላም ነቢይነት፣ የመካ ቆይታቸውን፣ የመዲና ቆይታቸውን፣ መካ ላይ ምን ሲያስተምሩ እንደቆዩ፣ ጂሃድ መች እንደተደነገገና ምን ያክል ጂሃዶችን በራሳቸው መሪነት እንዳካሄዱ አይተናል። ከዛ በመቀጠል أزواجه بعد خديج 10፣ أزواجه የነቢዩ ሰላቱ ወሰላም ባለቤቶች بعد خديج ከኸዲጃ በኋላ ያገቧቸው 10 10 ናቸው። ሰውደቱ ثم ዓኢሹ ልሙጠሀራ የመጀመሪያዋ ሰውዳ ናት። ከኸዲጃ በኋላ ነቢ ያገቡት የመጀመሪያ ሚስታቸው ሰውዳ ናት። ثم ዓኢሹ ልሙጠሀራ ከዛም ንጹህ የሆነችዋ ንጽህናዋን አላህ የመሰከረላት የሆነችው ዓኢሻ ናት። ፈሐፍሰቱን ከዛም ሐፍሳ ናት። ዘይነቡ ከዛም ዘይነብ ናት። ኡሙ ሰለማ ከዛም ኡሙ ሰለማ ናት። ወቢንቱ ጀሕሽን ቢንቱ ጀሕሽ ምትባልም ሚስት አለቻቸው። ዘይነቡል ሙከረመ ስሟ ዘይነብ የሆነች አልሙከረመ ከሌሎች ባለቤታቸው ለየት ያለ የክብር ማዕረግ ያላት። ምንድን ነው ለየት የሚያደርጋት? ተመልሰን ስናብራራ የምናየው ይሆናል። ثم ابنة الحارث ከዛም ቀጣይ ባለቤታቸው የሓሪፍ ልጅ ናት። ዚ ጁወይሪያ እቺ ደግሞ ጁወይሪያ ነው ስሟ። ኡሙ ሐቢበቲን እንደዚሁ ኡሙ ሐቢባ ምትባል ባለቤትም ነበረቻቸው። ወረምለቱን ሂያ ኡሙ ሐቢባ ማለት እሷ ረምላ ናት። ኡሙ ሐቢባ በመባል ትታወቃለች። ስሟ ረምላ ነው። ሶፊየቱን ሶፊያ የምትባልም ነበረቻቸው። መይሙነቱን መይሙና የምትባልም ባለቤት ነበረቻቸው። ወልጃሚዓ እነዚህም በሙሉ አንድ የሚያደርጋቸው ሚን ነስሊ ኢስማዒል ኢለ ታሲዕ የነቢን ባለቤቶች በሙሉ አሁን የተዘረዘሩት አንድ የሚያደርጋቸው ነገር አለ። ጃሚዓ ይባላል። ይሄ ምንድነው? ሚን ነስሊ ኢስማዒል የኢስማዒል ዝርያ መሆናቸው ነው። የአረብ ዘር መሆናቸው ነው አንድ የሚያደርጋቸው። ኢለ ታሲዓ ዘጠነኛዋ ስትቀር፣ ዘጠነኛዋ ማለት ሶፊያ ማለት ነው። ሶፊያ የአረብ ዘር አይደለች፣ የያዕቁብ ዘር ናት። የነ ሙሳ የሃሩን ቤተሰብ ናት። እዘን በእነዚህ ስንኞች ዛሬ በአላህ ፈቃድ የምንማማረው የነቢን ዓለይሂ ሰላቱ ወሰላም ባለቤቶች ቁጥር የስም ዝርዝር ይሆናል። ይሄን ማወቅ ለምን አስፈለገ ከተባለ ስለሚያስፈልግ ነው። ሙሂሚ ዒልም ሲራ ውስጥ የተካተተው ወሳኝ የሚባሉ የሲራ ነጥቦች ውስጥ የተካተተው የነቢን ባለቤቶች ስም ዝርዝር ማንነት ማወቅ አስፈላጊ ስለሆነ ነቢን ከወደደን እስከነ ቤተሰቦቻቸው ነው መውደድ ያለብን። የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች አህለል በይት በመባል ይታወቃል። አህለል በይትን ደግሞ አላህ ተባረከ ወተዓላ ወዷቸዋል፣ አጥርቷቸዋል፣ አጽድቷቸዋል። ኢነማ ዩሪዱ ላሁ አን ዩዝሂበ ዐንኩም ሪጅሰ አህለል በይት ወዩጠሂረኩም ተጥሂራ። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች አህለል በይት ናቸው። አህለል በይት አላህ የመረጣቸው ያጸዳቸው ሰዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አህለል በይቴን አደራ ብለዋል። አህለል በይቴን አደራ ብለዋል። እሳቸውን እንደምንወደው የእሳቸውን ቤተሰቦች እንድንወድ አዘዋል። አሻሂድ ሙስሊም በሙሉ ወንድም ይሁን ሴት፣ ሕፃንም ይሁን አዋቂ ነቢይን እንደሚወደው ነቢይን እንደሚያከብረው የነቢ ልጆችን የነቢ ባለቤቶችን ሊወድ ሊያከብር ይገባዋል። ከሺዓዎች በተቃራኒ ሺዓ ወይም ራፊዳ የሚባሉ አንጃዎች አሉ። በብዙ ነጥቦች ላይ ከነቢዩ ሱና የራቁ በል እንደውም በበርካታ ነጥቦች ላይ ከእስላም የወጡ አንጃዎች ናቸው። አቡበክርን ዑመርን የሚሰድቡ ሁሉም ሰሓቦች ከነቢ በኋላ ከፍረዋል፣ 4፣ 5፣ 6 አካባቢ ሲቀሩ ብለው ወደ 130 ሺህ የሚጠጉ ሰሓቦችን የሚያከፍሩ አንጃዎች ናቸው። አሁን ላይ በብዛት ኢራን ላይ፣ ኢራቅ ላይ፣ ሊባኖስ ላይ፣ ሱሪያ ላይ፣ የመንም በተወሰነ መልኩ ይገኛሉ።
ሸርን ራሱን ወደነው ሳይሆን ሳናውቅ እንዳንገባበት ልናውቅ ይገባናል። ሀገራችንም ላይ በትንሹ እንቅስቃሴ የሚያደርጉ አሉ። የተለያዩ አካባቢዎች ላይ በኢራን ኤምባሲ አማካኝነት የነቢን ዓለይሂ ሰላቱ ወሰላም ባለቤቶች ይጠላሉ። አይሻን በተለይ ወደፊት ስልጣን ስናገኝ ማህዲ ሲመጣ አይሻን ከጉድጓድ ከሞተች ከተቀበረችበት መቃብር አውጥተን እንወግራታለን፣ ዝሙት ሰርታለች ብለው የነቢን ባለቤት አላህ ጣሂራ ሙጠኸራ ያላትን በዝሙት የሚጠረጥሩ ናቸው። አቡበክር ዑመር የጀሃነም ናቸው ብለው የሚያምኑ ሰዎች ናቸውና እንደዚህ አይነቱ አስተሳሰብ ልንጠነቀቅ ይገባናል። በጣም የሚያሳዝነው ብዙ ሰዎች ቤታቸው ውስጥ የእንደዚህ አይነት አመለካከት ያላቸው ሰዎችን የዲሽ ቻናል ከፍተው አፋቸውን ከፍተው ያደምጣል። የሚያስተምሩ ሺዓ ናቸው። አይሻን የሚረግሙ ናቸው። አቡበክርን ዑመርን የሚሰድቡ ናቸው። ከመሆኑም ጋር ጥምጣም ስለጠመጠመ ብቻ ቃለ ረሱሉላህ ስላሉ ብቻ የእነሱን ቻናል የሚከታተሉ ሰዎች አሉ። አቂዳችንን ከቁርአን ከሐዲስ ልንወስድ ጥንቃቄ ልናደርግ ይገባናል። አሻሂድ አህለ ሱና ወልጀማዓ ትክክለኛ የነቢ መንገድ ተከታይ የሆኑ ሰዎች ነቢን ይወዳሉ፣ ባለቤቶቻቸውንም ይወዳሉ። ነቢን ወዶ ባለቤቶቻቸውን ከነቢ መለየት በእጅ አዙር ነቢን መጥላት ነው፣ ክብራቸውን መንካት ነው። ለእሳቸው ከማይመጥኑ ሴቶች ጋር አብሮ ይኖሩ ነበር ማለት ነው። ሶሓቦችን መንካት፣ የነቢን ባለቤቶች መንካት፣ የነቢን ክብር መንካት። አንድ ሰው ሙሉ ነው ጥሩ ነው ከተባለ ጓደኞቹ ሙሉና ጥሩ ነው የሚሆኑት። ጥሩና ሙሉ ካልሆኑ ጓደኞቹን ትቷቸው ይሄዳል። ሰው ከመሰሉ ጋር ነው የሚውለው። የሆነ ባህሪ ካላገናኘው አንድ ሰው ችግር ካለበት ሰው ጋር አብሮ አይቆይም፣ አብሮ አይዘልቅም። ይመክራል፣ ያስተምራል፣ እምቢ ካለ ዞር ይላል። ኢዛ ነቢ ሰላቱ ወሰላም ከነዚህ ባለቤቶቻቸው ጋር ከሶሓቦቻቸው ከአቡበክር፣ ከዑመር፣ ከዑስማን ጋር አብረው ኖረዋል። ችግር ካለባቸው ነቢ ሰላቱ ወሰላም ለምን አላራቋቸው? ለምን አራቋቸውም? አላገለሏቸው? ለምን አልፈቷቸው? ከነዚህ ሚስቶቻቸው ውስጥ ሁለቱ ነቢ በሕይወት ያሉ ቀድሞ ሞተዋል። ዘጠኙ በነቢ ስር ያሉ ነቢ ሰላቱ ወሰላም ሞተዋል። እስከዛች ቅጽበት ድረስ ከነቢ ጋር ሰላቱ ወሰላም ቤተሰብ ሆነው ኖረዋል። ሙናፊቅም አልነበሩ፣ ሺዓዎች እንደሚሉት ካፊሮችም አልነበሩ። የነቢ ሰላቱ ወሰላም የጀነት ሚስቶችም ናቸው። ከነዚህ መሃል አንዷ የሆነችውን ሐፍሷን የሆነ ጊዜ ላይ ነቢ ፈተዋት ነው። ወዲያውኑ ጅብሪል መጥቶ ሐፍሷን መልሳት፣ መልሰህ የትዳር አጋርህ ባለቤትህ አድርጋት፣ እሷ ጾም የምታበዛ የሌሊት ሶላት የምታበዛ ናት፣ ጀነትም ላይ ባለቤትህ ናት ብሏቸው ከፈቷት በኋላ መልሰው። ሁሉም የነቢ ባለቤቶች ጀነት ላይ ከነቢ ጋር ናቸው። ለዚህም ነው ከማ ዙኪረ ፊ አስባብ ኑዙል አንዱ ነቢ ሰላቱ ወሰላም ሲሞቱ አይሻን እኔ አገባለሁ አላሉ። አላህ ተባረከ ወተዓላ ውስጣችሁ ላይ ያለውን ግልጽ የምታደርጉትን ያውቃል። ነቢ ከሞቱ በኋላ የነቢን ባለቤቶች ማግባት ለእናንተ አይፈቀድላችሁም የሚል የቁርአን አንቀጽ አውርዷል። ሁሉም የነቢ ባለቤቶች ለእኛ እናት ናቸው። እናቶቻችንን እንደምንወደው እንደምናከብረው፣ ስለ እናቶቻችን ታሪክ ማወቅ እንደምንፈልገው ስለ ነቢ ባለቤቶች ታሪክ ልናውቅ ይገባናል። النبي أولى بالمؤمنين من أنفسهم وأزواجه أمهاتهم ተብሎ ነቢ ሰላቱ ወሰላም ለአማኞች ለሙስሊሞች ከነፍሳቸው በላይ ናቸው። እኛ ለነፍሳችን ከምንሆነው በላይ ከምናስበው በላይ ነቢ ለእኛ ያስባል። النبي أولى بالمؤمنين من أنفسهم ከነፍሳችን በላይ ለእኛ ያስባሉ። እኛም ከነፍሳችን በላይ ልንወዳቸው ልናከብራቸው፣ የእሳቸውን ትእዛዝ ከነፍሳችን ፍላጎት ልናስቀድም ይገባል። ወአዝዋጁሁ ባለቤቶቻቸው ደግሞ የነቢ ኡመሃቱሁም የአማኞች እናት ናቸው። አንዱ ችግር ያለበት አይሻ እናቴ አይደለችም ሲል ሰሙት። ለአይሻ ተነገራቸው። አዎ እውነት ነው የተናገረው፣ እኔ የሙእምኖች እንጂ የሙናፊቆች እናት አይደለሁም ብላ። የተለያዩ ሰሓቦች የነቢ ባለቤቶችን በዕድሜ በብዙ እጥፍ የሚያንሷቸው እንኳ ከመሆናቸው ጋር ያ ኡመል ሙእሚኒን ያ ኡመና እያሉ ያናግሩ ነበር። የነቢ ባለቤቶች በሙሉ ለአማኞች እናት ናቸው። አረብ ለሆነውም ላልሆነውም የስጋ የዝምድና እናትነት አይደለም፣ የክብርና እናትን ማግባት ሐራም እንደሆነ ሁሉ እነሱን ማግባት ሐራም የሚያደርግ እናትነት ነው። እናትነቱ ከመነካካት ከመሳሳም የስጋ አይደለም። እነማ አንድ የአክብሮት እናትነት፣ ሁለት ማግባትን ሐራም የሚያደርግ እናትነት ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማናቸውም አላገቡ። እድሜያቸው ልጅ የሆኑ ሁሉ ነበሩ። ነቢ ሲሞቱ አስራዎች ቤት የነበሩ ነበሩ። ከዛ በኋላ ለረጅም ዓመታት ለ40 ዓመታት ለ30 ዓመታት የቆዩ አሉ ሳያገቡ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ማወቅ በዚህ ደረጃ አስፈላጊ ከመሆኑ አንፃር ሙሂም ዒልም ሲራ ላይ ተዳስሷል። أزواجه بعد خديج 10። ያለፈው ደርስ መጨረሻ ላይ ኸዲጃ የነቢዩ ሰላቱ ወሰላም የንግድ አጋር እንደሆኑ አማናቸውን ታማኝነታቸውን ባዩ ጊዜ የነቢን ኸዲጃ ነቢን ለትዳር ጠይቀው እንዳገቧቸው፣ ከነቢ በፊት ኸዲጃን ብዙ ሰው ለትዳር ይፈልጋቸው እንደነበረ እምቢ እንዳሉ፣ ነቢን ግን ራሳቸው ፈልገው ያውም ሰፊ የዕድሜ ልዩነት ከመኖሩ ጋር ኸዲጃ በጥፍ ማለት በሚቻልበት መልኩ ከነቢ የሚበልጡ ከመሆኑ ጋር ተጋብተዋል። ከዛ በኋላ ለ25 ዓመት ገደማ አብረው ኖረ። ኸዲጃን ሲያገቡ የነቢ ዕድሜ 25 ነበር፣ የኸዲጃ 40 ነው ተቅሪበን። ከዛ በኋላ ለ25 ዓመት ገደማ አብረው ኖረ፣ ሌላ ሚስት ሳያገቡ። የመጀመሪያ ባለቤታቸው ኸዲጃ ናት። بعد خديج 10፣ ከኸዲጃ በኋላ 10 ሚስቶች ነበሯቸዋል። ይሄ የነቢ ኻስያ ነው፣ የነቢ መለያ የሚባሉ ለእሳቸው ብቻ የተፈቀዱ፣ በሌላ በኩል ደግሞ እሳቸው ላይ ብቻ ግዴታ የተደረጉ ለእሳቸው የተከለከሉ ነገሮች አሉ። ለምሳሌ የሌሊት ሶላት መስገድ እሳቸው ላይ ግዴታ ነበር። ሌሊት ላይ ተነስቶ ከፈርዱ በተጨማሪ ሱና መስገድ ግዴታ ነው። የሰደቃ ምግብ መብላት ለእሳቸው ሐራምና ክልክል ነበር። ስለዚህ አንዳንዱ እሳቸው ላይ ጫን የሚል ነው ማለት ነው። በተቃራኒው ደግሞ ለእሳቸው የተግራሩ የተፈቀዱ ነገሮች ነበሩ። ተኝተውም ቢሆን ተነስተው ያለ ውዱ መስገድ ይችሉ ነበር ለእሳቸው። ለሌላ ሰው መተኛት ውዱ ያፈርሳል። መተኛቱ ብቻ ነው ውዱ የሚያፈርሰው ወይስ መተኛት የውዱ መፍረስ ምክንያት ነው? ይሄ በፊቅህ ሊቃውንት ዘንድ የሚታወቅ የሚዳሰስ ጉዳይ ነው። ነቢይ ግን እስኪያንኮራፉ ሁሉ ተኝተው ተነስተው ዝም ብለው ይሰግዱ ነበር። ለነቢያት መተኛት ውዱ አያፈርስም ማለት ነው። ወከዛሊክ ለእሳቸው ከአራት በላይ ማግባት ተፈቅዷል። ከእሳቸው ውጭ ላሉ ወንዶች ከአራት በላይ አይቻልም። ከአንድ በላይ የሚቻለው መስፈርቱ ከተሟላ ነው። ማስተዳደር የሚችልበት አቅም ካለው፣ አድል ፍትሃዊ ሆኖ ሁለቱንም ያሉት ባለቤቶች በሙሉ በፍትህ ማስተዳደር የሚችል ከሆነ፣ እነዚህ መስፈርቶች ካልተሟሉ አይቻልም። ለነቢ ግን ዓለይሂ ሰላቱ ወሰላም ከዚህ በላይ ከአራት በላይ ተፈቅዷል። ይህም በምክንያት ነው። ከጊዜ በኋላ ግን ለእሳቸውም ገደብ ተደርጓል። ከአሁን በኋላ ያሉ ሚስቶችህን መፍታት አትችልም፣ ሌላም ማግባት አትችልም ብሏቸዋል። ሱረቱ አልአሕዛብ ላይ لا يحل لك النساء بعد ولا أن تبدل بهن من أزواج፣ ከዛሬ በኋላ ከነዚህ ካሉ ሚስቶች ውስጥ አንዷን እንኳ መፍታት አትችልም፣ ሌላም መቀየር አትችልም ተብሏል። እስከዛ ጊዜ ድረስ ምክንያት ነበረው ማለት ነው። አላህ ራሱ የዳራቸው አለች። ወደፊት ምና ይሆናል አባት ሳይኖር ወንድም ሳይኖር ቀጥታ ሰላሙ አለይኩም ብለው ገብተው ባለቤቷ የሆኑ ነበረች። አላህ ድሮኝ ነው ብለው ዘይነቡል ሙከረማ የተባለው ለዚህ። ስለዚህ ነቢይ ያገቡት የፈቱት እንዲሁ ለስጋዊ ፍላጎት ብሎ ሰዎች ዱንያ ላይ እንደሚያደርጉት ለማድረግ ብሎ አይደለም፣ በዋህይ ነው ያደረጉት ማለት ነው። የተለያዩ ምክንያቶች ነበሩት፣ ዓላማዎች ነበሩት። አንዳንዱን ታሪካቸውን በተራ ተራ ስናነሳ ምነግራቸው ይሆናል። ይህ በእንዲህ እንዳለ ከአንድ በላይ ማግባት፣ ብዙ ሴት ማግባት እስላምን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የሚያነውሩበት አጀንዳ አይደለም። በነቢ አይደለም የተጀመረው። ከነቢ ሙሐመድ በፊት የነበሩ ነቢያትም ከአንድ በላይ አግብተው ነቢ ሙሐመድ ያገቡት 10 ወይም 11 ሴቶችን፣ ሱለይማን ዓለይሂ ሰላም 99 ሴቶችን አግብተው ሰለሞን እያሉ የሚጠሩት ማለት ነው። ሌሎችም ነቢያትን ማንሳት ይቻላል። ነቢዩ ሰላቱ ወሰላም በተላኩበት ጊዜ ሌሎች ኩፍር ላይ ሽርክ ላይ ያሉም 10 ከዛ በላይ ነበራቸው። አንዱ ሰልሞ መጥቶ 9 ሚስት አለኝ ባላቸው ጊዜ አራት ነው የሚቻለው፣ ሌሎችም ፍታ ብለውታል። ስለዚህ እስላም የነበረውን ነገር አስተካከለው እንጂ አዲስ ነገር አልፈጠረም፣ አላመጣም። አሁንም ቢሆን እስላም ከአንድ በላይ ማግባት ይፈቅዳል ብለው የሚወርፉ በጓሮና በጨለማ በእጃዙር ያደርጉታል። በህጋዊ መንገድ ሲሆን ነው የሚያጥላሉትና አግባብ አይደለም የሚሉት። ነቢ ሰላቱ ወሰላም ኸዲጃን ለመጀመሪያ ያገቧት ባለቤታቸው ስትሆን ከእሳቸው ጋር ከኸዲጃ ጋር 25 ዓመት አብረው ኖረዋል። ከሌሎች ሚስቶቻቸው ኸዲጃን ለየት የሚያደርጉ ወደ 8 ነጥቦች አሉ። ኸዲጃ ከሌሎች ከነቢ ባለቤቶች የሚለዩባቸው ወደ 8 ነጥቦች አሉ። አንደኛው ኸዲጃ የመጀመሪያ ባለቤታቸው ናት። ከኸዲጃ በፊት ነቢ ሰለላሁ ዐለይሂ ወሰለም ሌላ ባለቤት አልነበራቸውም። ሁለተኛው በሕይወት እስካሉ ድረስ ኸዲጃ እስከሚሞቱ ድረስ ነቢ ሰለላሁ ዐለይሂ ወሰለም ሌላ ሚስት አላገቡም። ለ25 ዓመት አብረው ሲኖሩ ነቢ ሰለላሁ ዐለይሂ ወሰለም በመካ ቆይታቸው ሌላ ሚስት አላገቡም። ሶስተኛው መለያ የአብዛኞቹ የነቢዩ ልጆች እናት ኸዲጃ ናት። ከአንድ ልጅ በስተቀር የሁሉም የነቢ ልጆች እናት ኸዲጃ ናቸው ከኢብራሂም በስተቀር። ይሄም አንድ መለያ ነው። ነቢዩ ሰላቱ ወሰላም ከኸዲጃ መለያ አንዱ አላህ ከእሷ ልጅ ሰጥቶኛል ከሌሎች ያልሰጠኝም ብለዋል። ልጅ መውለድ የባልና ሚስትን ትስስር ያጠነክራል፣ ይበልጥ እንዲተሳሰቡ ያደርጋል። ከነቢይ በፊት ከነበራቸው ባለቤታቸው የወለዷቸው አራት ልጆችም ነበሯቸው። ኸዲጃ ረዲየላሁ ዐንሃ ከነቢ በፊት ሁለት አካባቢ ትዳር ነበራቸው። ከነቢ ግን ሰላቱ ወሰላም ወደ ስድስት ልጆችን ወልደዋል። አራተኛው የኸዲጃ መለያ ከሴቶች ለመጀመሪያ ያመነች ሙስሊም ሴት ኸዲጃ ናት። ነቢ ሰላቱ ወሰላም ነቢይ ሲሆኑ ምድር ላይ ካሉ ሴቶች ሁሉ ቁጥር አንድ አማኝ ማናት? ኸዲጃ ናት። ከአክስቶቻቸውም በፊት የነቢ አክስቶች ነበሩ። ከአጎቶቻቸውም በፊት ነቢ ሰላቱ ወሰላም ዋሕይ እንደወረደ ኢቅራ እንደተባሉ መጥተው ሲነግሯቸው ቀድመው ያመኑት ኸዲጃ ናቸው። አጽናንተዋቸዋል፣ አበረታታቸዋል። አምስተኛው ከነቢ ሰላቱ ወሰላም ቤተሰቦች በተለይ ሴቶች ውስጥ ቁጥር አንድ ነቢን ዓለይሂ ሰላቱ ወሰላም የረዳች ያገዘች እንስት ብትኖር ኸዲጃ ናት። በራሷ በሐሳቧ በገንዘቧ ነቢይንና ኢስላምን የረዳች ሶሓቢያ ናት። ከማንም በፊት ከማንም በላይ። ይህን ሁሉ ቡኻሪና ሙስሊም በዘገቡት ሐዲስ ነቢ ሰላቱ ሰላም ተናግረዋል። ብዙ ጊዜ ኸዲጃ ከሞቱ በኋላ ነቢ ሰላቱ ሰላም ስለ ኸዲጃ መልካምነት ያወሩ ነበር፣ ያወድሷቸው ነበር በተለያዩ አጋጣሚዎች። ሐታ የድሮ የኸዲጃ ጓደኞች እንኳ ሲመጡ ራሳቸው ተነስተው ያስተናግዷቸው ነው። ብሉ ይሏቸው ነው። እንዴት ናቸው ቤተሰብ እንዴት ነው ይሏቸው ነው። ያኔ ከተገናኘም በኋላ እንዴት ናቸው ይሏቸው ነው። ለምንድን ነው እንደዚህ አይነትን ባልቴት ሴት በዚህ መልኩ የምታናግረው ሲሏቸው፣ እሷ በኸዲጃ ዘመን በኸዲጃ ጊዜ እኔ ጋር ትመጣ ነው፣ ስጦታ ሁሉ ይልኩላቸው ነው። ኸዲጃን የመውደዳቸው ምልክት ነው። የኸዲጃን ጓደኞች ማክበራቸው። የሆነ ጊዜ ላይ በጣም ስለ ኸዲጃ ሲያወሩ አይሻ ረዲየላሁ ዐንሃ በጣም ቀናሁና ምንድነው ስለዚህች ባልቴት ሴት ያውም በሐዲሱ ቃል መሰረት ሐምራኡ አሽድቀይን ጥርሷ የረገፈ ያረጀችን ሴት ምንድነው አስሬ የምታነሳው? ለቀድ አብደለከ አላሁ ኸይር ሚንሃ ከእሷ የምትሻለን የትዳር አጋር አላህ ሰጥቶህ ሳለ አልኳቸው። በፍጹም አላህ ከእሷ የተሻለ ማንንም አልሰጠኝም ብለው ከዛ በኋላ አሁን የጠቀስናቸው አይነት የኸዲጃን መለያዎችን ዘርዝረው ሰዎች በእኔ እየካዱ አምናለች፣ ውሸታም ነህ እያሉኝ ሐቀኛ ነህ እውነተኛ ነህ ብላኛለች፣ በገንዘቧ ረታኛለች፣ ልጆችን ወልዳልኛለች፣ ከሌሎች ያልተረዘቅኩትን ልጅ ከእሷ ተረዝቄያለሁ ብለው ዓለይሂ ሰላቱ ወሰላም። ይሄ ፊ ቡኻሪ ወሙስሊም ወሙስነድ ኢማም አሕመድ ወገይሪህም የተዘገበ ነው። ከዚህ የበለጠ ውለታ መጠበቅ የለም። ነቢ ሰላቱ ወሰላም የተደረገልንን መልካም ነገር እንዳንክድ አስተምረውናል። መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ ብለው መልካም ነገር ያደረገላችሁን ሰው ውለታውን መልሱለት፣ ያደረገላችሁን አይነት መልካም ነገር አድርጉለት፣ ካልቻላችሁ ደግሞ ዱዓ አድርጉለት ውለታውን መልሻለሁ እስክትሉ ድረስ ብላ። ከውለታ መክፈል አይነት አንዱ ውለታ የዋለልንን ሰው መልካም ጎን ለሰዎች መናገር ነው። ወከዛሊክ ከኸዲጃ መለያ አንዱ ጅብሪል ዓለይሂ ሰላም ለየት ባለ መልኩ ሰላምታ ልኮላቸዋል። ሰባተኛው ከዚህ ተያይዞ ያለው በጀነት አብስረዋቸዋል። ጀነት ላይ ጫጫታ የሌለበት ለየት ያለ ከጀነት ሸምበቆ የተሰራ ቤት እንደተዘጋጀላትም ንገራት ተብሏል። እነዚህ ስድስተኛና ሰባተኛው በአንድ ሐዲስ ነው የተነገሩት። ኸዲጃ ወደ ነቢዩ ምግብ ይዘው የሄዱ ነበር። ጅብሪል ቀድሞ ወደ ነቢ ሄዶ እነሆ ኸዲጃ እየመጣች ነው፣ ስትመጣ ሰላምታ ንገርልኝ፣ ጅብሪል ሰላም አለይኩም ብሎሻል በላት። ጀነት ላይም ድካም፣ ህመም፣ ጫጫታ የሌለበት ከሸምበቆ የተሰራ ቤት እንደተዘጋጀላት ንገራት ብሏል። ለምንድን ነው ጩኸት የሌለበት ድካም የሌለበት የጀነት ቤት ከሸምበቆ የተሰራ የጀነት ቤት ተዘጋጅቶላታል የተባለው? ድካም ጩኸት ለምን ተጠቀሰ ከተባለ ነቢይን ስላላደከመች ነው ተብሎ። ብዙ ጊዜ ባልና ሚስት አብረው ሲኖሩ ሊጋጩ፣ ሊጣሉ፣ አንዱ ሌላኛውን ሊያደክም ይችላል። ወከዛሊክ لا صخب فيه ጩኸት የሌለበት ተብሏል። ባልና ሚስት ብዙ ጊዜ ሊጯጯሁ ይችላሉ። ነቢ ላይ ሰላቱ ሰላም ጮኸ አታውቅም። ነቢም ሰው ላይ አይጮህም ዓለይሂ ሰላቱ ወሰላም። አንድ ቀን ነቢ ሰላቱ ወሰላም በእጃቸው ሴትም ይሁን ሰራተኛ መተው አያውቁም ተብሏል። የረሱል ሰላቱ ሰላም ሲራ ሲጠና እንደው ታሪኩን ብቻ አይደለም ሰምተን የምንሄደው፣ አብረን የምንማራቸው ነገሮች አሉ። የነቢ ወዳጅ የሆነ ከነቢ ጋር ሰላቱ ሰላም ጀነት መገናኘት የሚፈልግ እዚህ ዱንያ ላይ ከሁሉም የሰው ልጆች ጋር ያለው ሙዓመላ ግንኙነት የእሳቸውን መምሰል አለው። ባለቤቶቻቸውን አያስቸግሩም ነበር። ልጅም ይሁን ሰራተኛ ሚስት አይመቱም ነበር። አይሻ ናት ረዲየላሁ ዐንሃ በፍጹም የነቢይ እጅ ሴትን ለመምታት ተነስቶ አያውቅም። في سبيل الله ጂሃድ ሲያደርጉ ብቻ ነበር ተብሏል። ታዲያ እንዴት ብለህ ወንድምህ ላይ ቦክስ ትሰነዝራለህ? እንዴት ብለህ እህትህ ላይ ቦክስ ትሰነዝራለህ? እህትስ እንዴት እህቷን ትመታለች? የነቢን ሲራ ስንማር የነቢን አጠቃላይ አኽላቅ አሕዋል አውቀን እንድንላበስ ነው ይህ የሚነገረን። أزواجه بعد خديج خديጅን ነው የሚለው ይሄ ለግጥሙ ተብሎ ነው ሀ ወይም ታ የተጣለው بعد خديجة ነበር፣ ከኸዲጃ በኋላ ነበር። ይሄ ተርኺም ይባላል በአረብኛ ወይም በበላጋ የእውቀት ዘርፍ ስያሜ መሰረት። ተርኺም ማለት ማቅለል ማለት ነው። ሙናዳ ላይ ነው በመሰረቱ የሚታወቀው። ነገር ግን ግጥም ላይ ተጃውዘን ቤቱን ወዝኑን ለመጠበቅ በማለት ይጠቀሙታል እንጂ ኸዲጃህ ለማለት ነው። ነቢዩ ሰላቱ ወሰላም ባለቤቶቻቸውን በዚህ መልኩ ስማቸውን ያሳጠሩ ያቆላመጡ ይጠሩ ነበር። አይሻን ያ አዒሹ ይሉ ነበር። ያ ሑመይራ አንቺ ቀዮ እያሉ የሚጠሩ ነበር። ከሰባት ሰማይ በላይ ወጥተው ከመምጣታቸው ዓለይሂ ሰላቱ ወሰላም መላእክት ተመላልሰው ወርደው የሚያናግሯቸው ከመሆናቸው ጋር የነቢያት ሁሉ አለቃ ከመሆናቸው ጋር ከቤተሰብ ጋር እንደዚህ ለስላሳ ቅርብ ነበሩ። ሐሰንና ሁሰይንን እንደ ፈረስ ተንበርክከው ላያቸው ላይ ወጥተው እንዲጋልቧቸው ይፈቅዱ ነበር። ፈረሱ እንዴት ነው ይሏቸው ነበር። ዞር ብለው ፈረሳችሁ እንዴት ነው ይሏቸው። ሶላት የሰገዱ ህፃናት ላያቸው ላይ ሲወጡ ስጁዱን ያረዝሙ ነበር። ንግግር ያደረጉ ህፃናት ሲገቡ ንግግሩን አቋርጠው ከሚንበር ወርደው ህፃናትን ታቅፈው ይወጡ ነበር። ይሄን የነቢን ሲራ ታሪክ ያወቀ ከልጆቹ ጋር በአማረ መልኩ መኖር ይችላል። ስራ ፈተው አይደለም። እንደ ነቢይ ትልቅ ስራ የሰራ ማንም የለም። ከምንም ጋር ግን ለልጆቻቸው ለቤተሰቦቻቸው በቂ ጊዜ ይሰጡ ነበር። ይሄን ልጆች ከወላጆቻቸው ጋር፣ ወላጆች ከልጆቻቸው ጋር፣ ባልና ሚስት እርስ በርሳቸው ሊጠቀሙት ይገባል። አርአያችን ናቸው። እነዚህ ነገሮች የሚዘረዘሩት በሁሉም የህይወት መስክ ላይ እሳቸው ያደረጉትን እናደርግ ዘንድ ነው። ህይወት የሚያምረው የሚጣፍጠው ሰላም የሚገኘው በዚህ መሰረት ከሱና ስንወጣ ነው የእርስ በርሳችን ግንኙነት የሚበላሽ። የወላጆች ከልጅ ጋር፣ የልጅ ከወላጅ ጋር፣ የባልና ሚስት የእርስ በርስ ግንኙነት የሚበላሸው ከነቢዩ ዓለይሂ ሰላቱ ወሰላም ሱና ስንርቅ ነው። أزواجه بعد خديج 10 سودة ثم عائش المطهرة። ከኸዲጃ በኋላ ሰውደቱ ሁለተኛ ባለቤታቸው ሰውዳ ናቸው። ኸዲጃ ከሞቱ በኋላ ነው ሰውዳን ያገቡት። ሴቶች ናቸው ነቢይን ገፋፍተው እንዲያገቡ ያደረጓቸው። ከዛ በኋላ ተመሳሳይ በሆነ ጊዜ ነው ሰውዳንም አይሻንም ያጩላቸው። ነቢ ሰላቱ ወሰላም ያገቧትን ሴት ሰውዳንም አይሻንም ሌሎች ሴቶች ናቸው ሄደው ያጩላቸው። ሰውዳ ቢንቱ ዘምዓ ትባላለች። የመጀመሪያ ባለቤቷ አሰክራን ኢብኑ ዐምር ይባል ነበር። ከሱ ወደ 5 ልጆችን ወልዳ ነበር። አባቷም ወንድሟም ካፊሮች ነበሩ። በተለይ ወንድሟ ሲበዛ ነቢን የሚጠላ ሰው ነበር። ነቢን አዳም ያረግ ሰው ነበር። እስላምን ሙስሊሞችን የሚጠላ ሰው ነበር። ከጎኗ የሚሆን ሰው አልነበረም። ነቢ ሰላቱ ወሰላም አገቧት። ሲያገቧት ዕድሜዋ 55 ነበር። የነቢ ደግሞ የሰላቱ ወሰላም 50 አካባቢ ነበር። በ5 ዓመት ትበልጣቸዋለች ማለት በ5 ዓመት የምትበልጣቸውን 5 ልጆች ያሏትን ጥሩ አማቾች የሌሏትን ቤተሰቦች የሌሏትን ሴት እንዴት ያገባሉ? እሷን መርዳት ፈልገው። አባቷ ካፍር ነበር፣ እድሜው በጣም የገፋ፣ ወንድሟ ደግሞ በጣም ሙስሊሞችን ነቢይን የሚጠላ አስቸጋሪ ሰው ነበር። መግቢያ አታ ነበር፣ ጠዋሪ አታ ነበር። ነቢ ሰላቱ ሰላም አግብተዋት ከጎኗ ሆነዋል። ሶስተኛዋ ثم عائش المطهرة። ከዛም በዚህ ቅደም ተከተል መሰረት ነው እስከ መጨረሻ ለግጥሙ ሲባል ሳይሆን እንደዚህ የተቀመጠው የነቢ ሰላቱ ሰላም ባለቤቶች ቅደም ተከተላቸው እንደዚህ። የመጀመሪያዋ ማናት? ኸዲጃ። የመጨረሻዋ መይሙና ናት። 61ኛው ዓመታቸው አካባቢ ላይ ነው ያገቧት። ከ2 ዓመት በኋላ ሞቱ ማለት። ይሄ ግጥሙ ራሱ ጥሩ ነው አሰካኩ። በነቢ ሚስቶቻቸውን ባገቡበት ቅደም ተከተል መሰረት ነው።
የተቀመጠው። ሶስተኛዋ አዒሹ አልሙጠሀራ። አዒሹ የሚለው ለግጥሙ ነው። ነቢ ዓለይሂ ሰላቱ ወሰላም ለማቆላመጥ ውዴታን፣ ፍቅርን ለመግለጽ ይጠቀሙት የነበረ ስያሜ። ምንም ችግር የለውም፣ በሸሪዓ አይጠላም። የሚጠላው አብዱራህማን፣ አብዱራሂም የሚለውን፣ አብዱላህ የሚለውን አብዲ ብሎ መጥራት፣ አብዱራህማን የሚለውን አብዱሬ ብሎ መጥራት ነው። ሬ ሬ ፊደል ነው። አብዱሬ የሬ ፊደል ባሪያ ማለት ነው። አቤት አትበል አብዱሬ ሲሉ ይሄ ማበላሸት። በዚህ መልኩ ሸሪዓን በሚጻረር መልኩ ማሳጠርና ማቆላመጥ ይጠላል፣ ይከለከላል። ከዛ ውጪ ትርጉም በማይቀይር መልኩ መጥፎ ትርጉም የሌለው ከሸሪዓ የማይጋጭ ከሆነ አቆላምጡ፣ አሳጥሩ መጥራት ክብርን ፍቅርን የሚገልጽ ስለሆነ ምንም ችግር የለውም። ሶስተኛ ባለቤታቸው አይሻ ናት ረዲየላሁ ዐንሃ። የአቡበክር ስዲቅ ልጅ ናቸው። አቡበክር ስዲቅ የነቢ ወንድም ነበር። አቡበክር ስዲቅ የነቢ ወንድማቸው ነበር። ብዙዎቻችሁ ግር ያላቸው ነው። ነገር ግን የስጋና የመዋለድ ወንድምነት ሳይሆን የመዋደድ ወንድምነት ነበር። ለዚህም ነው ለነቢ አይሻን ሄዳ ስታጭ እንዴት ወንድሜ ልጄን ያገባል ብሏል አቡበክር ስዲቅ። የነቢ ሰላቱ ወሰላም በነቢና ባገቧቸው ሚስቶች መሃል የነበረችዋን ሴት ለጊዜው ስሟን አላስታውስም፣ ሄዳ ልጃችን ለነቢ ዳሩ ስትላቸው እንዴት ወንድሜ ልጄን ያገባል ብላ። ኢስላም ከመጣ በኋላ ወንድማማችነትን መዋደድን አጠናክሯል፣ መክሯል፣ አዟል። ነገር ግን እስካልተዋለዱ ወይም ጡት እስካልተጣቡ ድረስ የወዳጅነቱ ወንድማማችነት መጋባትን እንደማይከለክል ነቢዩ ሰላቱ ወሰላም አስረድተውታል። አይሻን ነቢዩ ሰላቱ ወሰላም ለትዳር ሲጠይቁ ዕድሜዋ ገና ነበር፣ ልጅ ነበረች። ሲራ ላይ 6 ዓመቷ እንደሆነ ተነግሯል። የተጋቡት በኋላ ነው። ይሄ ችግር የለም። አሁንም ድረስ አረቦች ዘንድ አለ፣ ሌላም ሀገር ላይ አለ። ዝም ብለው ያጫሉ፣ ቃል ይገባባሉ በቤተሰብ ደረጃ። ወደ ቤቷ ገብታ ከባሏ ጋር መኖር የምትጀምረው ለአቅመ ትዳር ለአቅመ ሔዋን ስትደርስ የትዳርን ጣጣ መወጣት ቤትን መምራት ማስተዳደር ትችላለች የሚባልበት ዕድሜ ላይ ስትደርስ። እንዴት በ6 ዓመቷ ተጠየቀች? ሲራ ከተማርክ ብዥታው ይወገድልሃል። በሆነ ባልሆነው ነቢን ማጠልሸት የሚፈልጉ ሰዎች ሴራ ውድቅ እንደሆነ ታውቃለህ። ከነቢ በፊት ሌላ ሰው አጭቷት ነበር አይሻ። ከነቢ በፊት አይሻ ለሌላ ሰው ታጭተው ነው። ነገር ግን አቡበክርና ቤተሰቦቻቸው ሲሰልሙ አቡበክር ሆይ ተበላሽተሃል፣ አንተ እምነትህን ቀይረሃል፣ ለልጄ አጭቼ የነበረችውን ልጅህን አፍርሻለሁ፣ ትቻለሁ ብሎ አቡበክር ስዲቅ ጨንቋቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አይሻን እንደጠየቁ ሲሰሙ ጠራራ ፀሐይ ላይ ተነስተው ወደ እሱ ቤት ሄደው ነው። ምክንያቱም ቃል ቃል ጠራራ ፀሐይ ላይ ሄደው ቤቱ ሲገቡ ገና እንዳገኛቸው ነው። አንተ የአቡ ቁሓፋ ልጅ ሆይ ተበላሽተሃል፣ አንተ እምነትህን ቀይረሃል፣ ያኒ ሙስሊም ሆነሃል ማለታቸው። የሰለመን ሰው ተበላሽቷል ሰባኤሉ ነው። ስለዚህ ትቻለው፣ ልጅህን ልጄ አያገባም። አቡበክር ስዲቅ ደስታውን አልቻሉት። ቃል ማፍረስ አልፈለጉም ነበር። ነገር ግን አላህ ከሰማይ ስራውን ሰርቷል። ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው አይሻን አግብተው አይተዋል። አላህ አሳይቷቸው። ይህም በሶሒህ ሐዲስ ተነግሯል። ስለዚህ ነቢ ሙሐመድ ሕፃናትን ያገባል ብሎ ይጻፏል። ሕፃናትን አግብቷል። ያለ ዕድሜ ጋብቻ አጽድቋል። የአረቦች ሀገር ባህል ነው። በ10 ዓመታቸው በ9 ዓመታቸው ልጆችን ይድራሉ። አሁንም እኛም ሀገር አየራቸው ሞቃታ የሆነ ሀገሮች ላይ በድሎት ያደጉ ልጆችን በ12 ዓመታቸው በ11 ዓመታቸው ይድራሉ። ያለ ዕድሜ ጋብቻ ተብሎ የሚጮኸው ለምንድን ነው? ሀገራችን ላይ ስላለን ስለሚያደርጉት። ሁለት አይነት መመዘኛ፣ ሁለት አይነት አይን ሊኖረን አይገባም። ከእስላም ጋር ሲነካካ ማንኛውም ነገር የአውሬ ተግባር ያደርጉታል። ከእስላም ውጪ ያሉ ሰዎች ሲያደርጉት ደግሞ አጉል ባህል ይሉታል፣ ለማስተካከል ይሞክራል። አይሻ ረዲየላሁ ዐንሃ የተወለዱት መካ ነው። መካ በዓለማችን በከፍተኛ ሙቀት ከሚታወቁ ሀገሮች መሃል አንዷ ናት። ሁለተኛው መስፈርቱ ድሎት ነው። አቡበክር ስዲቅ ያ መካ ሀብታም ነበሩ። አይሻ ረዲየላሁ ዐንሃ ነቢ ካጯቸው በኋላ ወዲያው አላገቡም። እድሜያቸው ለአቅመ ትዳር ሲደርስ መዲና ከተሰደዱ በኋላ አግብተዋቸዋል። ከሁሉም ሶሐቦች የበለጠ እውቀት የነበራቸው ሴት ናቸው አይሻ። አይሻን ያገቡበት አንዱ ምክንያት ከአቡበክር ስዲቅ ጋር የነበራቸው ግንኙነት የጠበቀ እንዲሆን፣ ይሄ አረቦች ዘንድ የተለመደ ነው። ሌላም ቦታ የተለመደ ነው። ሁለት ሰዎች ግንኙነታቸውን በደንብ ማጥበቅ ከፈለጉ፣ ወዳጅነታቸውን ማጠናከር ከፈለጉ እህቴን ልዳርህ ይላሉ። ይሄ ሴትን ማርከስ አይደለም፣ ጥሩ መተሳሰሪያ አማራጭና መንገድ ነው። ነቢዩ ሰላቱ ወሰላም ከአቡበክርም ከዑመርም ልጆቻቸውን አግብተዋል። ቀጥለን ምንጠቅስ ይሆናል። ሐፍሳ የዑመር ልጅ ናቸው። ከዑመር ጋር ያላቸውን ግንኙነት በጣም እየጠበቀ ለማድረግ፣ ተራ ጓደኝነት ሳይሆን የቤተሰብ ለማድረግ፣ ከአቡበክርም እንደዚሁ ግንኙነታቸውን ለማጠንከር አግብተዋል። በበኩላቸው ደግሞ አቡበክርም ዑመርም ሙከራ አድርገው ነው ከነቢ ጋር።